ይግበረልና፣ ድሓመመለ ያድሕነልና፣ ድትጻለአለ ያተዓርየልና፣ ኣሕዋት ድሓት ያሳንየልና፣ ለለማ ካልኣይ ለለ ብሓጎስ ብደስታ ያጋንየና።
የተፈጥሮ ሀብት ማማም፣ የልዩ ልዩ ባህሎች ባለቤት፣ የቆንጆዎች መፍለቂያ፣ የፍቅር ጥግ መገኛም፣ የደግነት ምድር ራያም። በራያዋ እምብርት በማይጨው ከተማ በወርሃ የካቲት 2007 ዓመተ ምህረት አንድ ትልቅ የእውቀት ማዕከል እንደሚገነባ ያበሰረ የመሰረት ድንጋይ ተጣለ። የራያ ዩኒቨርሲቲ።
ራያ ዩኒቨርሲቲ የመሰረት ድንጋዩ የተጣለው በ2007 ዓመተ ምህረት የካቲት 8 ቀን ነው የመሰረት ድንጋዩ የተጣለው። ከዛ የዋና ግንባታ ስራው የተካሄደው ግን ሰኔ 1 ቀን 2008 ዓመተ ምህረት ነው። በተለይ የመጀመሪያ ፕሮጀክቱ ሲጀመር 22 ህንፃዎች ያሉት ነው የጀመረው። ሙሉ ስራ እንዲጀምር ተደርጎ ማለት ነው። ከዘበኛ ቤት ጀምሮ እስከ ቢሮዎች አሁን እስካለንበት፣ አሁን እንደምታዩት እንዲያውም ከዛ በኋላ እነዛ የተሰሩ ህንፃዎች ናቸው እስካሁን ድረስ አብዛኞቹ ያሉ፣ የተወሰኑ ህንፃዎች ዶርሚተሪ ጨመርን እንጂ። ስለዚህ አራት የመማሪያ ክፍሎች የያዘ፣ seminar room ኦች ሁለት የያዘ፣ ሁለት የአስተዳደር ህንፃዎች የያዘ፣ አንድ የመማሪያ ክፍል በአንድ ጊዜ 50 ክፍል ያለው ማለት ነው። በየ floor ኡ 10 10 የያዘ እና ይህን ያህል ያለው ነው የተካሄደው። እና በዛ አያይዞ የተማሪዎች መመገቢያ፣ መኝታ ክፍል፣ ሁሉም service ኦች እንዲጀምር ተደርጎ ነው የተጀመረው።
የአራተኛው ትውልድ አባል የሆነው ራያ ዩኒቨርሲቲ ዝግጅቱን አጠናቆም በ2010 ዓመተ ምህረት ወደ 90 በሚጠጉ መምህራን በአምስት ኮሌጆችና በ23 የትምህርት ክፍሎች 1400 ተማሪዎች በመቀበል መደበኛ የመማር ማስተማር ስራውን ጀመረ።
ዩኒቨርሲቲ ፕሬዚደንት ምደባ የተካሄደው ሐምሌ 20 ቀን 2008 ዓመተ ምህረት ሲሆን የመጀመሪያ ሰራተኞች ቅጥር የተፈጸመው ደግሞ ህዳር ወር ነው። ህዳር መጀመሪያ ዘጠኝ ሰራተኞች ይዤ፣ አጋጣሚ መስራች ፕሬዚደንት እኔ ስለነበርኩኝ በዛ ይሄን፣ ከዛ ምክትል ፕሬዚደንትም የአስተዳደር ምክትል ፕሬዚደንት ተሾመ። የተወሰኑ እቃዎች የህንፃውን ስራ ማሰራት ነው። በዛን ሰዓት ሌላ መደበኛ ስራ አልነበረም። በዚህ መልክ ከቀጠለ በኋላ የትምህርት ሚኒስቴር የተወሰኑ መምህራን ላከልን። ከትምህርት ሚኒስቴር ወደ 20 የሚሆኑ መምህራን ማስተርስ እንደተመረቁ ሐምሌ 1 ቀን ተመደቡልን። በመቀጠልም ነሐሴ ላይ መምህራኖችን ከተለያዩ ቦታ ማስታወቂያ ወጥተን ምልመላ ጀመር። 2010 ዓመተ ምህረት መደበኛ ስራችን ጀመር።
ተማሪዎች ተቀብለን officially የጀመርነው 2010 መስከረም 1 አካባቢ ነው። ስንጀምር ወደ 90 አካባቢ የሚሆኑ መምህራን ነበሩ። በ23 ትምህርት ክፍል 1400 ተማሪዎች ጥቅምት ወር ከትምህርት ሚኒስቴር በተላኩልን መሰረት በእነዚህ 23 ትምህርት ክፍሎች አምስት ኮሌጆች መድበን ነው መማር ማስተማር የጀመርነው።
የሰው ሀብቱም ውስን ነበር። የህንፃዎች ብዛትም በጣም ውስን ናቸው። አንድ መማሪያ class ይዞ ነው ስራ የጀመረው። አንድ መማሪያ class ማለት በአንድ ጊዜ 2500 ተማሪ ብቻ መያዝ የሚችል መማሪያ class በመገንባት ነው ወደ ስራ የገባው። የተማሪ ቅበላ አቅሙም በዛው ልክ በጣም ውስን ነበር።
ሩቅ አልሞ በይቻላል መንፈስ ስራውን የጀመረው የራያው ዩኒቨርሲቲ አንዴ በኮሮና ቫይረስ ወረርሽኝ፣ ሌላው ጊዜ በጦርነቱ ምክንያት በእንጭጩ የሚያስቀሩ ፈተናዎች ቢፈራረቁበትም አሁንም በይቻላል መንፈስ ወኔ በሰነቁ አስተማሪዎቹም ተማሪዎቹም በአጠቃላይ ሰራተኞቹና አመራሮቹ ቁርጠኝነት በጦርነቱ መሃልም ቢሆን ሁለት ጊዜ በማስመረቅ ፈተናውን መወጣት የቻለ ዩኒቨርሲቲ በመሆኑም ልዩ ያደርገዋል።
አራተኛ ትውልድ ዩኒቨርሲቲ ከመሆኑ አኳያ I think 2010 እንዳልኩ 2010 ነው የጀመርነው። ምናልባት 2010 ሙሉ በሙሉ ስራ የጀመርንበት ቢሆንም 2011፣ 2012 እንደሚታወቀው በሀገራችን በተከሰተው የኮሮና በሽታ ምክንያት ተማሪዎቻችን እንድንበትን ተገደናል። 2013 በአገሪቱ በዚህ አካባቢ በነበረው ጦርነት ምክንያት ተማሪዎችን ማስተማር አልቻልንም። ከሞላ ጎደል ስራው ነበረ 2013፣ ግን በሙሉ አቅማችን በስራ ላይ ነበርን ብለን መውሰድ አንችልም። 2014 እንደሚታወቀው በጦርነት ምክንያት የመማር ማስተማር ስራው ሙሉ በሙሉ የቆመበት ነው። 2015ም በተመሳሳይ 2015 ሰኔ አካባቢ ነው የጀመርነው። So የዩኒቨርሲቲው እድሜ ምናልባትም ስራ ከጀመረበት ብንቆጥር 2010 ጀምሮ እስካሁን 6 ዓመታት ቢሆኑም በስራ ላይ exactly በስራ ላይ የነበርነው አመታት ግን ከ3 ዓመት የበለጠ አይደለም።
በእንደዚህ ሆኖ ግን ዩኒቨርሲቲው ጠንካራ መምህራን አሉት፣ የአስተዳደር ሰራተኞች አሉ፣ ማኔጅመንቱ ጥሩ ነው፣ staff ኡን በጣም ይተባበራል። የሚገርም ጦርነት እያለ ህዳር 20 ቀን ጦርነት እዚህ ጋር ሲገባ final ፈተና የፈተንበት ቀን ነበር። ጦርነት እያለ እኮ ነው እና ህዳር 24 ቀን ጦርነት ላይ እያለን ተማሪ የመጀመሪያው batch አስመረቅን። 2013 በዛ አስቸጋሪ ጊዜ ላይ የሁሉም ዩኒቨርሲቲዎች ሲሄዱ እኛ ግን የነበሩን ተማሪዎች አስመርቀን ወደ ቤታቸው የሸኘናቸው። ይሄኛውም ነሐሴ 6 ቀን ተማሪዎችን አስመርቀን እንደገና 706 ተማሪዎችን አስመርቀን በዚህ አሁን ምሳሌ ተማሪዎች በመንጠባጠብ ምናምን ምንም ችግር የለብንም እና በዚህ መልክ ነው ያሳለፍነው። እና የዛን ጊዜ የነበረው ስሜት ከባድ ነው። ደግሞ አብዛኛው ወደ ራያ ዩኒቨርሲቲ የሚመደቡ የነበሮች ከ60% በላይ የሌላ ክልል ተማሪ ናቸው የነበሩና ዞሮ ዞሮ ግን አለፈ። እና ሁል ጊዜ በእንደዚህ ስራዎች ላይ ስራ ስትሰራ ምልህ ችግር በዓለም የሞላበት ችግር ላይ ያለን ነው። ግን ወደፊት ባለን ችግር ግን ተቋቁሞ መቀጠል ግን አንተን ልዩ ያደርጋል።
እዚህ አካባቢ የጦርነት አካባቢ በነበረበት ወቅት ሁላ መምህራን የኃላፊነታቸው ሲወጡ ነበረ፣ በትጋት ያስተምሩ ነበር። ተማሪዎችም በእንዲሁ ሲማሩ ነበር። በጦርነትም ቢሆን ያቋረጥነው እንትን የለም። አንድም ቀን ተቋርጦ አያውቅም። በጦርነትም ቢሆን ማለት ጦርነት ስልህ 2013 ነው። 2014 fully በጦርነት ምክንያት መማር ማስተማር ስለተቋረጠ ማለት ነው።
ዩኒቨርሲቲው በ2014 ዓመተ ምህረት በጦርነቱ ምክንያት ሙሉ በሙሉ ስራውን እንዲያቆም ተገደደ። እንደ ሌሎቹ የትግራይ ዩኒቨርሲቲዎችም በሰው ኃይሉና በዩኒቨርሲቲው መሰረተ ልማቶች ላይ ከፍተኛ ውድመት ደረሰበት።
በትግራይ ላይ ያለው የፌዴራል ዩኒቨርሲቲ ከመሆኑ አኳያ ትግራይ ላይ ያለው ችግር በሙሉ እኛ ጋም ነበረ። ከዛ ችግር ነጻ መሆን አይቻልም። በዛን ጊዜ so በከፍተኛ ውድመት ነበረ። በብዛት ውድመት የምንለው ለምሳሌ ተማሪዎቻችን የመማር ማስተማር ስርዓቱን አቋርጠው፣ መምህራን የማስተማር ስራቸውን አቋርጠው፣ የአስተዳደር ሰራተኛ ድጋፍ የመስጠት ስራቸውን አቋርጠው ከስራ ውጭ ነበሩ። ከስራ ውጭ ሲሆኑ የሚገጥመው ችግር የኢኮኖሚ፣ የስነ ልቦና ወዘተርፈ አጠቃላይ አካባቢው ማህበረሰብ የሚገጥመው ችግር ተቋዳሽ ነበሩ፣ ሲጋፈጡ ነበር። ያ ችግር በርካታ ከሞት ጀምሮ እስከ ንብረት መውደም ጉዳቶች ደርሰዋል።
በዩኒቨርሲቲው መሰረተ ልማትም በህንፃዎችም ላይ የደረሰ ጉዳት አለ። ለምሳሌ አንድ ህንፃ እንኳን አንድ ብሎክ ብንወስድ ህንፃ ቁጥር 26 የምንለው አለ፣ ሙሉ በሙሉ ወድሟል። ሙሉ በሙሉ በሩ፣ መስኮቱ፣ አልጋዎቹ፣ መብራቶቹ፣ ጠቅላላ የኤሌክትሪክ system ኡ ሁሉም ወድሟል። ሌሎች ብሎኮች ላይም ሌሎች ህንፃ ቁጥሮችም ላይም እንደዚሁ ተመሳሳይ የሆነ ውድመት ደርሷል። የመማሪያ ክፍሎቻችንም አካባቢ እንደዚሁ የ ICT መሰረተ ልማት ላይም በተመሳሳይ ውድመት አድርሷል። የመሰረተ ልማትም ሆነ የህንፃ ግንባታችን እንዲቆም ተገዷል በጦርነቱ ምክንያት። መሰረተ ልማቶቹም ህንፃዎቹም በመቆማቸው ምክንያት ያኔ ህንፃዎቹም መሰረተ ልማቶቹም ለመስራት ልናወጣው የነበረው ወጪ አሁን በ3 4 እጥፍ ጨምሯል። የ inflation ኑ effect ነው። ጦርነት ባይኖር ኖሮ ህንፃዎቹ በጊዜያቸው ተጠናቀው ለታለመላቸው አገልግሎት ይውሉ ነበር።
ከውድመቶቹ ይልቅ መጪው ብሩህ ተስፋ አሻግሮ ማየትን የመረጠው የራያ ዩኒቨርሲቲ የፕሪቶሪያው የሰላም ስምምነትን ተከትሎም እስከነ ጉዳቶቹም ቢሆን በ2015 ዓመተ ምህረት ተማሪዎቹ ወደ ትምህርት ገበታቸው እንዲመለሱ የጠራ የመጀመሪያው ዩኒቨርሲቲ ነበር።
ይቻላል የሚል መንፈስ ነው በራያ ዩኒቨርሲቲ ላይ ብዙውን ጊዜ የሚንጸባረቀው። ስንጀምር ሰራተኞችን ሰብስበን እንዲህ ካላረግን በስተቀር ችግሮቻችንን ብቻ የምናወራ ከሆነ ችግሩ ላይ ነው የምትወድቀው። ግን ወደፊት መራመድ ስታስብ ግን የበፊቱን ነው የምታስበው። እኛ 2015 ምንድን ያደረግነው? ተማሪዎች ልክ የመጀመሪያ ደሞዝ እንደተቀበልን የመምህራን አጠቃላይ ስብሰባ ያካሄድነው። በቃ እንችላለን፣ የጀመርናት የድሮዋን ያለው።
ሪፖርት ያደረጉ ሰራተኞች መጋቢት አካባቢ፣ ከዛ በኋላ ተከታታይ የሆነ የ psychosocial training ነው የተሰጠው፣ ስልጠናዎች ነው የሰጠነው ለአስተዳደር ሰራተኛውም ለመምህሩ። ስለዚህ ከ trauma የሚላቀቅበት training ሰጠን። ቶሎ ወደ ስራ መግባት አለብን። ቶሎ ዩኒቨርሲቲያችን ከነበረበት ከደረሰበት ውድመት አገግሞ ተማሪዎች ተቀብሎ ወደ ስራ መግባት አለበት የሚል የጋራ የሆነ አስተሳሰብ ያዝን።
ሰኔ 1 officially ተማሪዎቻችን ወደ ግቢ እንዲመጡ ተደርጎ ልክ ሰራተኛ በአስተዳደርም በመምህራን የፈጠርነው የመጀመሪያ የ discussion መድረክ፣ የመግባባት መድረክ ተማሪዎቻችንም share እንዲያደርጉት ተደርጎ በርካታ ችግሮች አሉ። ግን ደግሞ እናንተን አለመቀበል በጣም መጥፎ ነው። እናንተን ተቀብለው በዚህ መልኩ ማስኬድ መጥፎ ነው። መጥፎውን ከበጣም መጥፎ መርጠን የሄድንበት አካሄድ መሆኑ ለዚህ አጋዥ እንዲሆኑ አስፈላጊውን ትብብርም እንደሚደረግ የቻልነውን ሁሉ ተግባብተን የመማር ማስተማር ስራው አጋዥ እንዲሆኑ፣ ተማሪዎች አጋዥ ራሳቸው አጋዥ እንዲሆኑ በዚህ መልኩ ጀምረን ነው እዚህ የደረስነው። I think የአመራሩ ከፍተኛ commitment፣ አጠቃላይ the entire ሰራተኛው የነበረው መግባባትና ወደ ስራ የመግባት ፍላጎት ታክሎበት ውጤታማ የሆነው ነው።
በዚህ መልኩ ወደ መደበኛ የመማር ማስተማር ስራው የተመለሰው የራያ ዩኒቨርሲቲ የባከኑ የዓመታት ትምህርቶች ጥራቱ በጠበቀ መልኩ ለማካካስ ከሰኔ ወደ ሰኔ የሚል ፕሮግራም በማቀድ ተማሪዎቹ በስነ ልቦናና በአካዳሚ ውጤታማ ሆነው እንዲወጡ ተጨማሪ የ tutorial ክፍለ ጊዜዎች ማዘጋጀት ግድ ነበር። ይህ እንዲሳካም የመምህራኑ ሚና ከፍተኛ ነበር።
ስንጀምር ቀጥታ የትምህርት ሚኒስቴር የተላከልን መመሪያ በመቀጠል ለትግራይ ተማሪዎች በተለይ በአጭር ጊዜው ትምህርታቸው እንዲቀጥሉ ሲባል ምን የሚል ፕሮግራም ነው ያወጣነው? ከሰኔ እስከ ሰኔ የሚል የ13 ወር ፕሮግራም ነው ያዘጋጀነው። ከሰኔ እስከ ሰኔ በቃ። ስለዚህ እነዚህ ተማሪዎች መጎዳት የለባቸውም። እኛ ደግሞ የተንጠባጠበ ተማሪ አልነበረንም። Lucky enough፣ ምክንያቱም already የ2013 ተመራቂ መረቀናል። ሌሎች አሁን ሲያስገቡ የ2013 ለማስመረቅ ነው የሚሯሯጡ። እኛ ግን 2014 የተቋረጠባቸውን ለማቋቋም ነው። ምንድን ነው ያደረግነው? በአንድ ሴሚስተር ውስጥ፣ sorry፣ በአንድ ዓመት ውስጥ አራት ሴሚስተር ነው ያደረግነው። በእያንዳንዱ ሴሚስተር ደግሞ አንደኛ ሴሚስተር፣ ሁለተኛ ሴሚስተር፣ እንደገና ደግሞ old curriculum፣ new curriculum ማለት የሚገርም 12 ሴሚስተር ነው በአንድ ዓመት ያስተማርነው። ምን ማለት ነው? 6 ዓመት ማለት ነው። ይህን ስለሆን ነው ስንሄድ ሞራላችን ደግሞ በ quality ላይ compromise ጫና ማን ጋር የነበረው? መምህራን ጋር የነበረው ጫና፣ ሰራተኛው ጋር የነበረው እንስራ፣ እንለወጥ፣ የእነዚህ ሰዎች እድል እኛ እናግዛቸው ነው ያልነው። እና ይሄ ደግሞ ከታች እስከ ላይ ድረስ የሰራነው ስራ ነው ወደዚህ ደረጃ ያደረስነው።
ራያ ዩኒቨርሲቲ ምናልባት ለየት የሚያደርገው፣ በእኔ እምነት ለየት የሚያደርገው 5 ደቂቃም ተቀጥቶ አያውቅም class። በፍጹም ነውር ነው፣ በፍጹም ነውር ነው። ምናልባት እዚህ ዞር ዞር ብለህ አይተህ ከሆነ 10 ደቂቃ 20 ደቂቃ ያጉላሉ መምህራን ማስጠንቀቂያ ተጽፎባቸው ልታይ ይሆናል። ሌላ ሌላ አካባቢ ሳምንታትም ጠፍተው ምንም ላይባሉ ይችላል። 20 10 ደቂቃ ማጉላላት ፈጥረው ቅጣት እንቀጣለን።
Class መዝጋት፣ መቅረት፣ ማርፈድ የሚባል ነውር አድርገነዋል እኛ ጋር። አሁን ሌላ ቦታ ላይ የለመለመ ሳር ረግጠህ መሄድ እንደ ነውር ሰው እንደሚቆጠር ሁሉ እኛ ጋርም ይሄ እስከዚህ ድረስ ነው የተደረሰ።
ከሰኔ 2015 ጀምረ እስካሁን ማለት ነው መቆራረጥ የሚባል በመማር ማስተማር ሂደት የለም። አስተማሪዎቹም ደግሞ ተማሪዎችን ለመርዳት በጣም interest አላቸው።
የመማር ማስተማር ሂደቱ እስካሁን ባለው አሪፍ ነው። በተቻላቸው አቅም ሁሉንም ባማከለ ሁኔታ እየተማርን እንገኛለን።
አሁን ደግሞ ሰኔ 15 exit ተፈታኝ ነን። Tutorial እየተማርን ነው። በጣም አሪፍ በሆነ መልክ እየተሰጠ ነው።
የትምህርት አሰጣጣቸው በጣም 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 ማለት ነው ትልቅ እንትን ትኩረት ሰጥቶት ነው ተማሪዎችን የሚያስተምሩት። Even ሌላ አስተማሪዎች በቾክ በምናምን blackboard ላይ እንደዚህ እየጻፉ የሚያስተምር ይሄን በዩኒቨርሲቲ ደረጃ ብዙ ጊዜ የለም። ግን እዚህ ጋር እያንዳንዱ በቾክ በምናምን blackboard ላይ እየጻፉ ምናምን ነው የሚሰጡ።
ዩኒቨርሲቲው በአሁኑ ሰዓት ተማሪዎቹ digital library ን ጨምሮ ደረጃቸውን የጠበቁ ቤተ መጻሕፍቶች፣ ቤተ ሙከራዎችና የተሻለ የ ICT መሰረተ ልማት ተጠቃሚ እንዲሆኑ በማድረግ በትምህርት ጥራት ላይ ልዩ ትኩረት ሰጥቶ በመስራት ላይ ይገኛል።
እዚህ በ ICT ዙሪያ የሚሰሩ ስራዎች አንደኛ የዩኒቨርሲቲው አጠቃላይ የኢንተርኔት ዝርጋታ ከዚህ ነው የሚመነጨው። ከቴሌ መጥቶ ከዚህ ወደዚህ ይገባል። እንደምታዩት እነዚህ system ኦች የተለያዩ equipment ኦች ናቸው። ስለዚህ ወደዚህ ገባና ከዚህ ወደ ሁሉም ብሎኮች፣ ወደ ተማሪዎች፣ ወደ admin፣ ወደ ኮምፒውተር ላቦራቶሪዎች ከዚህ ይዘረጋል ማለት ነው። ከዚህ ከኋላችን ያለውን ደግሞ የ system admin የሚባለው ክፍል አለን ማለት ነው።
ከዚህም ባለፈ በዩኒቨርሲቲው የውስጥ አቅም የተለያዩ ሶፍትዌሮች በማበልጸግ የውስጥ አሰራሩን ማዘመን የቻለ ሲሆን፣ በተለይ ተማሪዎቹ ለመውጫ ፈተና እንዲዘጋጁና የተሻለ ዕውቀት ኖሯቸው በስነ ልቦና ዝግጁ እንዲሆኑ እየተሰራ ያለው ስራ የሚበረታታ ነው።
በራሳችን አቅም መስራት አለብን በሚል ከ Engineering and Technology ኮሌጅ computer science እና information technology ትምህርት ክፍል አሉ፣ ICT ደግሞ አሉ። ከነዚህ ባለሙያዎች በመሰባጠር አንድ ሶስት የሚሆኑ ሶፍትዌሮች አበልጽገናል። የመጀመሪያው property management information system የሚባለው ነው። So በዩኒቨርሲቲያችን ውስጥ ያሉ ማንኛውም እቃ material ሲገዛ ሲገባ record የሚያደርግ፣ ሲወጣ ደግሞ በዛ ወጪ የሚያደርግ፣ ክትትሉም በዛ ልክ ማለት ነው። ማን መቼ ወስዶ መቼ መመለስ እንዳለበት ሶፍትዌር ራሱ manage የሚያደርግበት ነውና በጣም helpful የሆነ ሶፍትዌር ነው። ሁለተኛው website ነው። Website ደግሞ እንደሚታወቀው አንድ ዩኒቨርሲቲ ከ national ም international ም የሚታወቅበት መንገድ ነው ማለት ነው ይሄ website። ሶስተኛውና በጣም important የሆነ ደግሞ የ exit exam administration ነው። ይሄ ደግሞ በሀገር ደረጃ ድሮ ያልነበረ ግን በአሁኑ ሰዓት implement የተደረገ፣ ተማሪዎች ሲመረቁ ስራ ሳይይዙ exit national የሆነ exit exam ማለፍ መቻል አለባቸው። ለዚህ ዝግጅት ተብሎ exit exam administration መለማመጃ ማለት ነው። ተማሪዎች ገና ቀጥታ ወደ ፈተናው exit exam ከመግባታቸው በፊት ምን እንደሚመስል ሶፍትዌሩ የመላመድ አንድ ነው። ሁለተኛ ያላቸው gap ለመለየት ጥያቄዎች ከየ department ኡ በየሙያው collect ተደርገው ወደ system ይገባሉ። ከዛ ተማሪዎች ልክ I think ትናንትና አይታችሁ ይሆናል፣ model exam ነበር የሚሰጣቸው ማለት ነው።
ዩኒቨርሲቲው ጥራት ላይ ማለት ነው ትልቅ እየሰራ ያለው ጥራት ላይ ነው፣ እውነቱን ማለት ነው። ለምሳሌ በዚህኛው እንደኛ ማለት ነው እኔ ተመራቂ ሆኜ አሁን ቆይተናል እንትን ከጀመርነው tutorial ማለት ነው። Tutorial ላይ exit exam ተብሎ እየተሰጠ ያለው ቆይተናል ከጀመርነው። Even እንትን ዲጂታል እንትን አለ፣ digital library አለ። ከፈለግነው ያን እዛኛው ገብተን ኦንላይን እየተጠቀምን WiFi available ነው 24 ሰዓት ማለት ነው። እዛ እየገባን ማንበብ እንችላለን። ለየብቻው አሁን ተፈቅዶ ማለት ነው ተማሪዎች ለየብቻው exit የሚፈተኑ ተማሪዎች ያን lab ገብቶ እንዲማሩ ተደርጎ ይሄ ራሱ አንድ እንትን ነው፣ ጥራት ለተማሪዎች ጥራት ተብሎ እንደዛ ነው የተደረገው።
የቤተ መጻሕፍት አገልግሎት በተቻለ መጠን የ digital library ም ጭምር ማለት ነው። ተማሪዎች በማደሪያ በ dormitory ሆነው smart ስልክ ያላቸውን 1.5 ኪሎ ሜትር radius ከ library ው አካባቢ server በሚገኝበት ሆነው access ማድረግ ይችላሉ። መምህራን ባሉበት በ office ሆነው አስፈላጊውን material ይጭናሉ ወደዛ ሶፍትዌር። ተማሪዎች ባሉበት ሆነው ካፍቴሪያም ሆነው library ም ሆነው ማደሪያ dorm ም ሆነው access ማድረግ ይችላሉ። Material ማግኘት ይችላሉ። እንዲህ አይነት ቴክኖሎጂ አለን። ምናልባት ስማርትፎን የሌላቸው ተማሪዎች ደግሞ በኮምፒውተር አላቸው። እዛ ሄደው አገልግሎትን ተጠቃሚ ማድረግ ይችላሉ። Library ያችን በጣም ዘመናዊ አድርገናል። ላቦራቶሪም ቢሆን በተቻለ መጠን ትምህርት ጥራትን ለማስጠበቅ የግድ ግብአት ስለሆነ በተቻለ መጠን ሙከራዎች እያደረግን ነው። የ engineering ያለፈውን በርካታ በጀት መድበን በ engineering ኮሌጅ ለማሟላት እየሞከርን ነው። የግብርናና የተፈጥሮ ሳይንስ ኮሌጆችም ቀደም ሲል በተቻለ መጠን ለማሟላት ሞክረናል። ስለዚህ ተማሪዎች በበቂ ሁኔታ ባይባልም ባለን አቅም መሰረት ያደረገ እነዚህ የትምህርት ጥራት ማስጠበቅ ላይ important pillar የሆኑት ግብአቶችን በማሟላት ላይ እንገኛለን።
ራያ ዩኒቨርሲቲ ከምንም በላይ ለትምህርት ጥራት ቅድሚያ ሰጥቶ በመስራቱም በአጭር ጊዜ ውጤታማ እንዲሆን አስችሎታል። ለዚህም ማሳያው ባለፈው የካቲት ወር 2016 ዓ.ም ለመውጫ ፈተና ከቀረቡ ተማሪዎቹም 96% ፈተናውን በብቃት ማለፍ ችሏል።
ጥራትን ጠብቆ ከማስተማር አኳያ ከየትኛውም በኢትዮጵያ ካሉ ዩኒቨርሲቲ ጋር ብንወዳደርም በተማሪዎቻችን ላይ ደረጃችን ጠብቀን እንሄዳለን ብለን የምናምንበት፣ ይህም አንደኛው መለኪያችን ለመውጫ ፈተና የተፈተኑ ተማሪዎች እኛ ጋር አይደለም የተፈተኑት። እነዚህ ተማሪዎች መቀሌ ሄደው ነው የተፈተኑት። የሚገርምህ የመጀመሪያ 2014 መመረቅ የሚገባቸው ተማሪዎች እኛ ባለፈው የካቲት ወር ነው የተፈተኑት። ሲፈተኑ 76 ተማሪ አስፈትነን 73ቱ ነው ያገኙት፣ 96%። ይሄ ደግሞ non medical ናቸው እነዚህ ተማሪዎች። Non medical ማለት ያው ሌላ ቦታ ላይ 80 90 እንኳን ቢሞላ medical ኦች 100% ስለሚያልፉ ነው። በጣም serious ስለሆነ medical ከታች ጀምሮ medical ና ሕግ ከታች ጀምሮ exit exam አላቸውና እንክብካቤ የኛ ግን እንደዛ ነው። እንደዛ ሁለት ተማሪዎች የሚገርም 48 ከመቶ 48 ከመቶ ነው ያመጡት። እና ይሄን ያህል በጥራት ላይ compromise ሳናደርግ ነው፣ ጥራትን ጠብቀን መስራትን መልፋትን ነው። እና የመጀመሪያ ይገርምሃል የመጡ ከሌላ ክልል ጓደኞቻቸው ሲደውሉላቸው አዲስ ዩኒቨርሲቲ እንዳይመስላችሁ፣ ይሄ ዩኒቨርሲቲ ከነባሮች ይበልጣል፣ ስሙ ነው አዲስ እንጂ staff ኦቹ አዲስ አይደለም እንዳለው። እና በዛ መልክ ነው ትምህርትን ጥራት ጠብቆ ከመሄድ አኳያ staff ኡም ደግሞ ለዚህ ለመስራት ያለው በጎ ፈቃደኝነት በጋራ የመስራት ሁኔታ ነው ለዚህ ደረጃ ያደረሰው።
ዩኒቨርሲቲው ከመማር ማስተማር ሂደቱ በተጨማሪ ችግር ፈቺ የሆኑ የምርምር ስራዎች የሚሰራ ሲሆን በተለይ በክልሉ በግብርናው ዘርፍ ያለውን የምርጥ ዘር እጥረት ለመቅረፍ ዘር የማባዛት ስራዎች በመስራት ላይ የሚገኝ ሲሆን ከዚህም ጎን ለጎን የተለያዩ የማህበረሰብ አገልግሎቶች በመስጠት ላይ ይገኛል።
አሁን እዚህ ጋር እየሰራን ያለነው በ20 ሄክታር የስንዴ ዘር ማባዛት ስራ ነው። ያው ስንዴ በጣም ከፍተኛ የሆነ የዘር እጥረት አለ። ግብርና ምርምሮች ዩኒቨርሲቲዎች ላይ የነበረው የዘርም በነበረው ጦርነት ከእጃቸው ስለወጣ እንደ አዲስ ዘር የማባዛትና የዘሩን ሁኔታ ደግሞ maintain የማድረግ ስራዎች ነው የምንሰራው። አሁን እዚህ 20 ሄክታር ላይ ቦሩ የሚባል ከፍተኛ ምርት የሚሰጥ የስንዴ ዝርያ በማባዛት ላይ እንገኛለን። ተጨማሪ ደግሞ ከዚህ የውሃ አጠቃቀም ከፍ የሚያደርግልን ለምርምርም የምንጠቅመው በዩኒቨርሲቲያችን የ3 ሄክታር የ drip irrigation installation እያደረግን ነው። እዚህ ጋር የተለያዩ የአትክልትና ፍራፍሬዎች በማምረት አንድ ዩኒቨርሲቲው ገቢ የማመንጨት፣ ሁለተኛ ደግሞ አዳዲስ ዝርያዎች ከማባዛት፣ ሶስተኛ ደግሞ ለተማሪዎች ለመማር ማስተማርና ለምርምር ዓላማ የሚውል ይሄም እየተሰራ ነው። በእንስሳትም የተለያዩ በማድለብ ስራዎች ለወጣቶች የስራ እድል መፍጠር የሚችል፣ ተጨማሪ ደግሞ በግብርና የተለያዩ የበግ ዝርያዎች በማዳቀልና በማድለብ ስራዎች እየተሰራ ይገኛል።
ከመሪ ቃሉ ማስተካከል ጀምረን ነው የጀመርነው። የመሪ ቃሉ ሳይንስ ለእውቀት ለማህበረሰባዊ ለውጥ ነው ያልነው። ዩኒቨርሲቲ ህንፃ ማለት አይደለም፣ የምርምር ማዕከል የለውጥ ማዕከል ነው ብለን ስላሰብን የራያ ዩኒቨርሲቲ ደግሞ ዩኒቨርሲቲ መሆኑ ካልቀረ በአካባቢው ራያ ዩኒቨርሲቲ ባለበት አካባቢ መሰረታዊ ለውጥ ማምጣት አለበት ብለን አስበን ነው የቀየርነው። ስለዚህ በቀጥታ ከህብረተሰቡ ጋር መገናኘት አለበት። ይሄ ዩኒቨርሲቲ የ white collars የሚወጡበት ማለት ነጭ ለባሾች የሚወጡበት ሳይሆን አካባቢውን መለወጥ የሚችል አቅም የሚፈጥር ዩኒቨርሲቲ እንዲሆን አድርገን ያንን ታሳቢ አድርገን ያወጣነው ማለት ነው። በዚህ መሰረት የባለፉት ትተን አሁን በዚህ በተለይም ከፕሪቶሪያው ስምምነት በኋላ እንኳን ብናይ እዚህ አካባቢ ከህብረተሰቡ ጋር ሊያገናኝ የሚችል የግብርና ስራዎች እየሰራ ነው። አዳዲስ የድሪፕ ስራዎች እየሰራ ነው። የማደለብ ስራዎች እየሰራ ነው። ይሄ ራሱ የሚሰራው አይደለም። ለምሳሌ ማደለብ ሁለት ሼዶች፣ የበግ ሁለት ሼዶች አሉን። እነዚህ ሁለት ሼዶች 250 እያንዳንዱ ይይዛሉ። ባንዴ የመያዝ አቅም አላቸው። ሼዶቹ ውስጥ የሚያስገባው ማህበር ነው። ገዝቶ ከገበያ የሚያስገባው ወደ ሼዱ ማህበር ነው። የዩኒቨርሲቲው ስራ ማደለብ ነው። የሚያስወጣቸው ወደ ገበያ የሚያስወጣቸው ደግሞ ማህበር ነው። ስለዚህ ሲገባም inlet ኡም outlet ኡም ከማህበራት ጋር ለማስተሳሰር ነው ከፍተኛ ጥረት እያደረግን ያለ ነው ማለት ነው። በተጨባጭ አሁን በሚሰራቸው የውስጥ የኮንስትራክሽን ስራዎች ከ12 እስከ 15፣ ምክንያቱም በየጊዜው ስለሚቀያየር ማህበራት በዚህ ውስጥ ገብተው እየሰሩ ያሉበት ሁኔታ ነው ያለው ማለት ነው። አሁን እኛ የምታዩት ግንባታ ህንፃ ብቻ አይደለም እየገነባን ያለ ነው። ማህበረሰቡ ወደ ስራ እንዲገባ፣ ከ trauma እንዲወጣ፣ ገብቶበት ከነበረ trauma እንዲወጣና በቀጥታ ስራ ውስጥ እንዲገባ ነው። የራያ ባህል ማዕከል ብሎ አዲስ የራያን ባህል እና አገር በቀል እውቀቶችን ለማሳደግ አስቦ የሚሰራቸው ስራዎችም አሉ። ይሄ በቀጥታ ከህዝቡ ጋር የሚያገናኘው ሁኔታ ነው ማለት ነው።
ሌላኛው የራያ ዩኒቨርሲቲ ትኩረት ሰጥቶ እየሰራበት ያለው የማህበረሰባዊ አገልግሎት ስራም በዙሪያው የሚገኙ የሁለተኛ ደረጃ ትምህርት ቤቶች ተማሪዎች የፈጠራ ችሎታቸውን የሚያዳብሩበት STEM Center የተሰኘ የፈጠራ ማዕከል ነው።
እዚ ንሪኦ ዘለና room ናይ electronics room ይበሃል። ላቦራቶሪ ኮይኑ ካብ ታሽዓይ ክፍሊ ክሳብ 12 ክፍሊ ዘለዉ special class ተምሃሮ።
ይህ የምንመለከተው የኤሌክትሮኒክስ ክፍል ነው። የላቦራቶሪ ክፍል ሆኖ ከ9ኛ እስከ 12ኛ ክፍል የሚማሩ special class ተማሪዎች ለአካባቢው ማህበረሰብ እድል ተሰጥቶ የሚማሩበትና አዲስ ፈጠራ ለመስራት የሚመራመሩበት ላቦራቶሪም ነው። እነዚህ ልጆች አዲስ ሀሳብ ሲያፈልቁና የፈጠራ ስራ ሲሰሩ እዚህ አስተማሪዎች አሏቸው። በአስተማሪዎቻቸው ድጋፍ ፈጠራቸውን ያሳድጋሉ። በዚህም በትግራይ ደረጃ ስንወዳደር ቆይተናል። እዚህ ከኋላ ያለው ፈጠራ በሀገር ደረጃ ያቀረቡት የፈጠራ ስራ ነው እና ይሄ ክፍል የፈጠራ አቅማቸውን የሚያሳድጉበት ክፍል መሆኑ ነው።
ዩኒቨርሲቲው በ2017 ዓ.ም አሳካቸዋለሁ ካላቸው እቅዶቹ መካከል አንዱ የአካባቢው ተማሪዎች ተወዳድረው የሚማሩበት የማይጨው ሰማዕታት መታሰቢያ አዳሪ ትምህርት ቤት መገንባት ነው። ይህ አዳሪ ትምህርት ቤት የአካባቢው ተማሪዎች እድሉን ለማግኘት እንዲበረታቱ የሚያግዝና በጊዜ ሂደትም የልህቀት ማዕከል እንዲሆን ማድረግ ነው።
አሁን ከ2017 ጀምሮ አዳሪ ትምህርት ቤት አለን።
ማይጨው የማይጨው ሰማዕታት መታሰቢያ አዳሪ ትምህርት ቤት ነው። አሁን ትልቁ ማህበረሰብ ግልጋሎት ትንሽ ቁንጣቁንጥ የሆነ ነገር ብትረዳው ብዙም እየተረዳ አይደለም ያለው። ግን ምርጥ የሆነ የማህበረሰቡ ልጆች ሙሉ ልብሳቸው፣ ወጫቸው፣ ምግባቸው፣ ማንኛው ነገር ሙሉ ልክ ዩኒቨርሲቲው ላይ እንዲማሩ አድርገናል። ይሄንን የደቡብ ትግራይን አካባቢ ለመጠቀም እየፈለግን ነው።
ይሄ በራሱ ገቢ ነው የሚያስተዳድረው ራያ ዩኒቨርሲቲ፣ ሌላ አምጥቶ አይደለም። እነዚህ አሁን ባልናቸው ገቢዎች የሚተዳደር boarding school ነው። So ይሄ school አሁን በተለየ መንገድ ለማድረግ ብዙዎች የጀመሩት ይሆናል። ግን እኛ መጀመሪያ በዚህ በደቡብ ዞን ያሉ ትምህርት ቤቶች ተፈትነው ለእያንዳንዱ ትምህርት ቤት ነው scholar የምንሰጠው። አንዳንዱ score ያደረጉ ወይ ከፍተኛ ነጥብ ያመጡትን ብቻ በማወዳደር ነው የሚያስገባው። እኛ እሱን አይደለም የመረጥነው። ለእያንዳንዱ ትምህርት ቤት scholar ትሰጣለህ። So እያንዳንዱ ትምህርት ቤት ራያ ዩኒቨርሲቲ scholar እንደሚሰጠው ስለሚያውቅ ለዛ ብሎ ይበረታታል ማለት ነው። በዛም የትምህርት ጥራትን ለማሳደግ ትልቅ ድርሻ ይኖረዋል ብለን እናስባለንና እነዚህ ነገሮች አሉት ማለት ነው።
ዩኒቨርሲቲው በአሁኑ ሰዓት በጦርነቱ ምክንያት የተቋረጡ ህንፃዎችና መሰረተ ልማቶች በቦርዱ ጠንካራ ድጋፍና ክትትል በማስቀጠል ላይ የሚገኝ ሲሆን፣ በተለይ በትምህርት ጥራት ላይ ተጠምዶ የቆየው ዩኒቨርሲቲው አሁን ላይ አካባቢው ጽዱም፣ አረንጓዴና ምቹ እንዲሆን ተጨባጭ ስራዎች በመስራት ላይ ይገኛል።
አሁን እየሰራን ያለነው በጦርነቱ ምክንያት ተቋርጦ የነበሩ ፕሮጀክቶች ናቸው። ሁለት መማሪያ ክፍሎች አሉ። ሁለቱም መማሪያ ክፍሎች የመጨረሻ ወለላቸው repurpose አድርገናቸዋል። ለምንድነው ያደረግናቸው? አዲስ ፕሮጀክት መጀመር አንችልም። ምክንያቱ ትልቅ የሆነ የአቅም ውስንነት ስላለ እንደ ሀገር። ስለዚህ smart classroom ያስፈልገን ነበር። Smart classroom የመጨረሻ ወለሎቹ ሁለቱም ህንፃዎች ስምንት smart classroom እንዲሆኑ repurpose አድርገናቸዋል። በአጠቃላይ ሁለት መማሪያ ክፍሎች፣ ስድስት የተማሪ ማደሪያ ክፍሎች፣ ሁለት laundry እና አንድ መመገቢያ አዳራሽ። መመገቢያ አዳራሹም አሁንም ሁለት አገልግሎት እንዲሰጥ አድርገን ነው እየሰራን ያለነው። አንዱ በመመገቢያ የተማሪዎች መመገቢያ አዳራሽነት አገልግሎት ይሰጣል። ሁለተኛው ደግሞ የአዳራሽ የስብሰባም የመመረቂያም አዳራሽ እንዲሆን አድርገን እየሰራን ነው። ምክንያቱም ቅድም እንዳልኩት አሁን አዳራሽ መስራት ከባድ ነው። የፋይናንስ እጥረት ስላለ እንደ ሀገር አቀፍ በሀገር አቀፍ ደረጃ እኛም አዲስ አዳራሽ መስራት አልታየንም። ምክንያቱ ያለው resource በአግባቡ ወደ መጠቀም ነው የተሸጋገርነውና በተጨማሪም ከዩኒቨርሲቲያችን ወደ ዋናው መንገድ የሚያገናኝ በጣም አስቸጋሪ፣ በተለይ ክረምት ወቅት ባሶቻችን፣ ሁሉም መኪኖቻችን ወደ ዩኒቨርሲቲ መግባት የሚያስቸግርበት፣ ትንሽ ዝናብ በጣለ ቁጥር ለመግባት ሰራተኞቻችን አስፋልት ላይ ወርደው ዋናው መንገድ ላይ፣ የከተማ ዋናው መንገድ ላይ ወርደው ወደ ዩኒቨርሲቲ በእግራቸው የሚጓዙበት ሁኔታ ነው የነበረው። ይሄ ለመቅረፍ ከጦርነት በፊት የጀመርነው መንገድ ነበር፣ አስፋልት መንገድ። እሱንም አሁን ከሌሎቹ ፕሮጀክቶች ጋር እኩል እየሄደ በአጭር ጊዜ ውስጥ ተጠናቆ ለአገልግሎት ክፍት ይሆናል። ይሄ ግቢ የማስዋብ ስራ የእኛ ዩኒቨርሲቲ ምናልባት እስካሁን ስንሰራቸው የነበሩ ስራዎች ዩኒቨርሲቲው በትምህርት ጥራት ተመራጭ የማድረግ ነው። በተመሳሳይ ጊዜ በምንሰራቸው ሌሎች ለኑሮም ለስራ ምቹ የማድረግ፣ ከባቢው ምቹ የማድረግ ስራም ተመራጭ መሆን አለበት። ስለዚህ እንደምታየው የ landscape ስራዎች እና የ greenery ስራዎች እየሰራን ነው። ጽዱ፣ አረንጓዴ እና ምቹ ካምፓስ እንዲሆን ነው የምንፈልገው።
የራያ ዩኒቨርሲቲ እዚህ መድረስ የቦርዱ አስተዋጽኦ እጅግ በጣም ከፍተኛ ነው። አሁን በዚህ ባለንበት ጊዜ ውስጥ እያንዳንዷን ፕሮጀክት ክትትል የሚያደርገው፣ እያንዳንዷ ፕሮጀክት እንድትሰራ እየገመገመ የሚመራው ቦርድ ነው። እያንዳንዷን ነገር ነው የሚገመግመው። አንዳችም ቀን አቋርጦ አያውቅም። አቋርጦ አያውቅም ብቻ ሳይሆን የቦርዱ ሰብሳቢ ጨምሮ የቦርዱ አባላት እዚህ መጥተው የሚያዩበትም schedule አላቸው፣ ጊዜ አላቸው። መጥተው ያዩታል። አዲስ አበባ ነው ያሉት፣ ግማሾቹ ሌላ አካባቢዎች ነው ያሉት።
መጥተው check አድርገው ነው የሚመለሱት። አሁን በቅርብ በምናደርገው የምረቃ ማለት እነዚህ የምታያቸው construction ኖች፣ የ greenery ዎች ማለት አካባቢውን ጽዱና ንጹህ አረንጓዴ ለማድረግ በምንሰራው ስራ ከተማሪዎች ምረቃ ጋር አብረው የሚመረቁ ስራዎች አሉ። ያኔም ይመጣሉ። Schedule እሱ ነው። ስለዚህ ዋናው ነገር የቦርዱ እንደዚህ አይነት ጥብቅ ክትትል እዚህ አድርሶታል። ስለዚህ ባለ ራዕይ መሆን አለበት ቦርዱ። ይህንንም እያደረገ ነው። By the way ከተማ ውስጥ አሁን ምንድን ነው የምንሰራው? የማይጨው ከተማ ውስጥ ፕላን አድርገናል። ከተማ ውስጥ ነው መግባት ያለብን። ከተማ ውስጥና ከከተማ ውጭ ያለ አርሶ አደር ነው መግባት ያለብን ብለን ማለት ነው።
ራያ ዩኒቨርሲቲ ጅምር የሚባል ቢሆንም በአቅም ግንባታ ስራዎቹም ከዓለም አቀፍ ዩኒቨርሲቲዎች ጋር የጀመሩ ግንኙነትም የሚበረታታ ነው።
አሁን በቅርብ ቀን ከአሜሪካ ከሚገኘው ኬንሳስ ዩኒቨርሲቲ ጋር የአቅም ግንባታ capacity building የሚል ፕሮጀክት አግኝተናል። 100,000 ዶላር ነው። በቅርብ ጊዜ አሸንፈናል። Already ገንዘቡ መጥቶልን ፕሮጀክቶቹ ተሰርተዋል። እንዲያውም አሁን እዚህ ጋር drip irrigation የምትለው ባለፈው ሰምታችኋል፣ በተለያየ ሚዲያዎች በፌስቡክ ወጥቷል ያሉት ያኛው አሁን ፕሮጀክት ያሸነፍነው ፕሮጀክት ነው። ይህ ፕሮጀክት 100,000 መሆን ብቻ አይደለም፣ ዶላር መሆኑ አይደለም ዋጋው። ይህንን successful ከሆነ ከሚቀጥለው ዓመት ጀምሮ ደግሞ የ1 ሚሊዮን ፕሮጀክት ናት እቺ ፕሮጀክት። እና እኛ በተቻለ መጠን ሙሉ በሙሉ በሙሉ ኃይላችን እየገባን ነው ያለውና የአንድ ፕሮጀክት አንተ ስትታወቅ በሌላውም ትቀጥላለህ። እና አሁን ጅምር ነን ያለው እንደ አዲስ ዩኒቨርሲቲ። እንደነገርኩ 2.5 ነው የኛ ዓመት የሚቆጠረው፣ ዘንድሮ ነው። ዘንድሮም አሁን የግንባታ ምናምን በጣም active ነው። እንዲያውም ድሮ ከምንሰራው የትግራይ መልሶ ማቋቋም ጋር በተያያዘ ነገር በስፋት ጠንክረን የምንሰራበት ስራ ያለው እዚህ ጋር ያለው ስራ ነው። እና የተጀመረ ፕሮጀክቶች አሉ። ሌሎችም አሁን በቅርብ ቀን ከሃንጋሪ ጋርም የጀመርናቸው ፕሮጀክቶች አሉ። ግን ገና በ MOU ስለሆኑ ይሄ MOU አልፎ ሁሉ ነገር አልፎ ገንዘቡ እኛ ጋር መጥቶልን 100,000 ዶላር በአካውንታችን ገብቶልን ስራ የጀመርንበት ነው። በቀጣይም ሌሎች ተመሳሳይ ፕሮጀክቶችም ይኖሩናል።
አሁን ራያ ዩኒቨርሲቲ ጥቂት በሚባሉ የትምህርት ዓመታትም ቢሆን በተማሪዎች ቅበላ አቅሙም፣ በመምህራን ልማት ፕሮግራምና በትምህርት ክፍሎቹ ቁጥር በጣም ጥሩ የሚባሉ ለውጦች በማስመዝገብ በመማር ማስተማር ሂደቱ አመርቂ የሚባል ውጤት ማስመዝገብ ችለዋል።
ያው 6 ዓመት ቢሆንም በቁጥር በእድሜ በስራ ላይ የነበርነው 3 ዓመት ነው። ስለዚህ የሰራናቸው ስራዎች የ3 ዓመት ስራዎች ናቸው። የቅበላ አቅማችን እጅጉ ያሳድገናል። በየአመቱ ምናልባትም በትምህርት ሚኒስቴር የዩኒቨርሲቲ የፍላጎት አቅሙ አለ፣ የመቀበል አቅማችን አለ። ግን ደግሞ የአቅርቦት የተማሪ አቅርቦት በትምህርት ሚኒስቴር አጠር ያለ ስለሆነ በተገቢው የጠየቅነውን ያህል ተማሪ ስለማንቀበል እንጂ እስከ 6000 ተማሪዎች በአንድ ጊዜ ማስተናገድ ወደምንችልበት አቅም ደርሰናል። እንዳልኩ ከ350 መምህራን አሉ፣ ሁለተኛ ዲግሪና ከዛ በላይ። ስንጀምር በአንደኛ ዲግሪ ፕሮግራሞች ነው የጀመርነው። በሂደት በ3 ዓመት የስራ ጊዜም ቢሆን በሶስት ትምህርት ክፍሎች የድህረ ምረቃ ፕሮግራምን ከፍተናል። የመምህራኖቻችን የትምህርት ልማትን በብዛት ወደ ትምህርት ልከናል። በብዛት ተምረው መጥተዋል። ዩኒቨርሲቲውን እያገለገሉ ነው፣ በመማር ማስተማርም በምርምርም። በመሆኑም 23 ትምህርት ክፍል የነበሩት ወደ 27 አሳድገን ሕክምናም ጭምር የሕክምና ትምህርት ክፍሎችም ጭምር ከፍተን እያስተማርን ነው ተማሪዎቻችን። የህግ ትምህርት ክፍልም ትምህርት ቤትም አለን። ስለዚህ ምናልባት በመማር ማስተማሩ እጅግ በጣም ጥሩ በሚባል ደረጃ ነው ያለነው።
በአስተማሪዎች ደረጃ ስናይ ምንድነው፣ በተለይ engineering ከትምህርት ሚኒስቴር አልተመደቡልንም ነበር። ስለዚህ ምንድን ያደረግነው፣ በአካባቢ ማስታወቂያ ወጥተን ያገኘናቸው ሰዎች ተጠቀምና አዲስ መምህራን ቀጠርና ቀጥታ ወደ ትምህርት የላክናቸው፣ ቀጥታ ሳያስተምሩ። አሁን እነዛ በሙሉ ተመርቀው መጥተዋል። እኛ ጋር ነው ያሉት። አሁን ብዙ ሰዎች ለትምህርት እድል አግኝተዋል ያሉት። አሁን በርካታ ራሱ በዚህ ዓመት ከ10 በላይ አሁን PhD ፕሮግራም ወደ ውጭ ሀገር ሄደው ነው ያለው። እና አሁን በመምህራን በኩል አሁን ምንም ችግር የለብንም። ሙሉ በሙሉ የተሟላ ነገር ነው ያለው መምህራን ላይ። በህንፃ ደረጃ ብዙም አልሄድንም። ጦርነቱ የጎዳን እዛ ጋር ነው የጎዳን። አሁን የእኛ ጋር ያሉ ዩኒቨርሲቲዎች አሁን ብታያቸው በርካታ ህንፃዎች ሰርተዋል። 2013 ሰርተዋል። እኛ አልሰራንም። 2014 ተጨማሪ በእቅዳችን የነበር ሰርተዋል። 2015 ሰርተዋል። 2016፣ እኛ 2016ም አልሰራንም። አሁን እየሰራን ያለው ይህ የምታየው ትልቅ progress ያደረግነው ምንድነው? የ2012 ትምህርት ሚኒስቴር ያስጀመረው ነው። ራያ ዩኒቨርሲቲ ራሱ ህንፃ ከተቀበለ በኋላ አንድም ህንፃ አላሰራም። አሁንም እያስጨረስናቸው ያሉት አራት የተማሪ dormitory፣ ሁለት መማሪያ class፣ አንድ የመመገቢያ አዳራሽ እና ሁለት laundry ዎች ትምህርት ሚኒስቴር ያስጀመራቸው ስራዎች ናቸው። የዩኒቨርሲቲው አጥር ቢሆን ትምህርት ሚኒስቴር ያስጀመረው አጥር ነው።
እውቀት ለማህበረሰባዊ ለውጥ የሚል መርህ አንግቦ በይቻላል መንፈስ እየገሰገሰ በአጭር ጊዜ በመማር ማስተማር፣ በምርምርና ማህበረሰባዊ አገልግሎቶቹ ተጨባጭ ውጤቶች እያስመዘገበ ያለው የራያ ዩኒቨርሲቲ በ2030 በመላው ሀገሪቱ ከሚገኙ አጠቃላይ ዩኒቨርሲቲዎች ከመጀመሪያዎቹ ሶስት አንዱ የመሆን ራዕይ ይዘዋል። ይህ ደግሞም በእርግጠኝነት እንደሚያሳኩት አመራሮቹ በልበ ሙሉነት ይገልጻሉ።
የዩኒቨርሲቲው ራዕይ በ2030 ከሚገኙት አጠቃላይ ዩኒቨርሲቲ ከሚባሉት ዩኒቨርሲቲ መካከል ላይ ከአንደኛ እስከ ሶስተኛ ደረጃ ጠብቆ ማየት ነው የኛ ራዕይ። እንግዲህ ይህን ለማብቃት የምትሰራቸው ብዙ ስራዎች አሉ። ይሄ ለምሳሌ በኢትዮጵያ ውስጥ የመንግስት ዩኒቨርሲቲ የሚባሉት 21 ናቸው። እነዚህ comprehensive የሚባሉት በእኛ ደረጃ ማለት ናቸው። እኛ በደረጃችን ስናይ አራተኛ ትውልድ የምንባል ነው። ከአራተኛ ትውልድ በጦርነቱ ምክንያት ወደኋላ የቀረን indirectly አምስተኛ ትውልድ ነን። እኛም ግን ከነዚህ ከሚገኙት 21 ዩኒቨርሲቲዎች ውስጥ የመጀመሪያውን ሶስት ደረጃ ይዞ መገኘት ነው የኛ ራዕይ። ይህን ስታደርግ ደግሞ በዛ ውስጥ ያሉ criteria ዎች በሙሉ በተለይ ትምህርት ጥራትን በተመለከተ ነው። ትምህርት ጥራት በተመለከተ ይሄን ደረጃ እንደርሳለን። እንደምንደርስ አምነን ነው እየሰራን ያለነው። አጉልተን ማየት የምንፈልገው ልንደርስበት ያለውን ጉዳይ ላይ ለዛ መስራት ነው። ለዛ ነው እኛ unique የሚያደርገን። እና ሌላ ትልቁ ነገር እንደ ራያ ዩኒቨርሲቲ ጥሩ እና ጠንካራ staff አለ። የምትሰጠውን ምክር፣ የምትሰጠውን አመራር የሚቀበል ሰራተኛ አለ። Management ኡ ጥሩ ነው። ማህበረሰቡ ጥሩ ነው። ቦርዱ ጥሩ ናቸው። ስለዚህ ማንም ቦታ ደግሞ ሁልጊዜ አንተ ከልብህ መስራት ሲያቅ ደጋፊ ሁልጊዜ አለ። እና በጀመርናቸው ስራዎች ሁሉ አሁንም ደግሞ በይቻላል ለመስራት ስለምናል አሁን ራዕያችን ወዳሰብንበት በእርግጠኝነት ያለ ጥርጥር የምንደርስበት ደረጃ ላይ እንገኛለን። ሁሉም ሰው ቢመርጠን ደስ ይለናል። ተማሪዎቻችን መርጠው እዚህ ቢመጡልን እንፈልጋለን። ማህበረሰቡ ደግሞ ሌሎች ጋር ደግሞ በህብረት ለመስራት ፈቃደኛ ነው። የሚመለከታቸው አካላት ጋር በመሆን የጋራ ፕሮጀክቶች፣ የጋራ ስምምነቶች ከውጭም ከውስጥም የትኛው የሚገኛ ጋር በመስራት እንፈልጋለን። ማንም ተማሪ እዚህ መጥቶ እንዲማር ደግሞ የተሻለ እውቀት እንደሚያገኝ ደግሞ እርግጠኛ ሆኜ መናገር እፈልጋለሁ። አመሰግናለሁ።
ጋማ ዓይና ሕውሻሊ ግንባርዮ፣ ጋማ ዓይና ሕውሻሊ ግንባርዮ፣ ጋማ ዓይና ሕውሻሊ ግንባርዮ፣ ጨጉሪ ዛሕዛሊ ኹልኻንዮ፣ ጽረት ነፍሳ ብርለይ ዋፍንጃልዮ። ኣያ ኣነ ጻዕዳ ስናማ ከዓይንኻ ይገልዮ፣ ኣቱም ድባኽንማ ናመንጥውዮ። ለየላላየ ላላዮ፣ እንድዕ ጸልኽንማ ደዓ ደይደይ ገልብዮ።